ሰላም ጤና ይስጥልን፣ እንደምን አላችሁ ተመልካቾቻችን? እንኳን ለአዲሱ ዓመት አደረሳችሁ። ይህ የመሻገሪያ ዘመን ልዩ ፕሮግራም ነው። በዚህ ፕሮግራም በኢትዮጵያ ውስጥ ባለፉት 3 ዓመታት የለውጥ እንቅስቃሴዎች ከተጀመሩ አንስቶ አዲስ ዓመት በመጣ ቁጥር ይዘነው የምንመጣው፣ በተለያየ መንገድ ይዘነው የምንመጣው ፕሮግራም ነው። በዚህ ፕሮግራም ላይ ኢትዮጵያ ውስጥ እያጋጠሙን ያሉትን ሀገራዊ ችግሮች እንዴት እያለፍናቸው እዚህ ደረስን፣ ከዚህ በኋላ የሚያጋጥሙንስ ችግሮችን እንዴት እየተሻገርናቸው እናልፋለን የሚሉ ጥያቄዎችን አንስተን እንነጋገራለን። የዛሬው እንግዳችን ሙሐዘ ጥበባት ዳንኤል ክብረት ናቸው። አብራችሁን ቆዩ። ሙሐዘ ጥበባት ዳንኤል ክብረት ስለመጡ እጅግ በጣም አድርገን እናመሰግናለን። እንኳን ደህና መጡ። እንኳን ለአዲሱ ዓመት አደረሱ።
እንኳን አብሮ አደረሰ።
አንድ ጥያቄ በማንሳት ነው የምጀምረው። በእርግጥ ይህን ማነሳበትን ጉዳይ ወደ ኋላ መለስ ብለን እንነጋገርበታለን። ግን ለመጀመር የፈለግኩት ተስፋ የሚሰጥ የምንቀበለው ነገር ነው ወይስ የምንሰራው ነገር ነው?
ተስፋ ከስራችን የምናገኘው ነገር ነው። ብሎ በባዶ ነገር የሚገኝ ተስፋ አይኖርም። ማለት አንድ ሰው ምንም ነገር ሳይዘራ፣ ምንም ነገር ሳይቆፍር ጥቅምት ላይ እሸት እበላለሁ የሚል ተስፋ ሊመጣ አይችልም። ግን ቢያንስ ስራውን አይቶ፣ አካሄዱን አይቶ፣ ከሱ ስራ በተጨማሪ ደግሞ የአካባቢውን የአየር ንብረት ገምቶ ጥቅምት ላይ እሸት ላገኝ እችላለሁ ቢል፣ እሱም ዘርቶ ደግሞ የአካባቢው ዝናቡ ምኑ መስኖም ከሆነ የሚጠቀመው የውሃውን እጥረት አይቶ ይሄ ነገር ላይሳካ ይችላል ብሎ ቢሰጋ ሁለቱም የእሱ ስራ መነሻ ነው የሚያደርገው።
እንግዲህ አሁን የአዲስ ዓመት ወቅት ላይ ነው ያለነው እና አዲስ ዓመት በመጣ ቁጥር ስለ ተስፋ ብዙ ይታሰባል እና አንዳንድ ሰዎች በዚህ ጊዜ ምን ተስፋ አለን፣ ኢትዮጵያስ ምንድን ነው ተስፋ የምታደርገው፣ ኢትዮጵያ ተስፋዋ ምንድን ነው ብለው ይጠይቃሉ። ይህን ጥያቄ ነው ለማንሳት የፈለግነው። ኢትዮጵያ ምንድን ነው ተስፋዋ?
ኢትዮጵያማ ትልቅ ተስፋ ያላት ሀገር ናት። ማለት የአንድን ነገር የነገ ሂደት ዛሬ በገጠመው ፈተናና ችግር ብቻ መለካት አይቻልም። ባለው አቅም ባለው አቋም ጭምር ነው የሚለካው። ኢትዮጵያ ትልቅ አቅም ያላት አገር ናት። የልጆቿ አቅም አለ፣ እንደገና የተፈጥሮ ሀብቷ አቅም አለ። ከዛ በተጨማሪ ደግሞ በዛ ላይ ሊታከል የሚችል የፖሊሲ፣ የአሰራር፣ የአስተዳደር አቅም ከታከለበት ትልቅ ለውጥ ልታመጣ የምትችል አገር ናት። ስለዚህ ተስፋችን የሚመነጨው አሁን ከገጠመን ፈተና ሳይሆን ፈተናውን ለማሸነፍ ካለን አቅምና ካለን አቋም፣ አቋም ከአመለካከት ከአስተሳሰብ የምትወስነው ውሳኔ ነው። አቅም ሰርተህ የምታገኘው፣ አጠራቅመህ የምታገኘው ኃይል ነው። አቅም ኑሮህ አቋም ከሌለህ የማይሆን ነገር ውስጥ ትገባለህ። አቋም ኑሮህ ደግሞ አቅም ከሌለህ ምኑ ላይ ትተገብረዋለህ? ስለዚህ እኔ ሁለቱንም ያላት ሀገር ስለሆነች ነው ተስፋ የምናደርገው እንጂ አሁን ከገጠመን ፈተናማ ቢሆን ኢትዮጵያ ከዚህ በፊት ብዙ ፈተና ገጥሟት ያውቃልና የዛሬ ተስፋ አይኖራትም። ጨርሳ ወደ ጨለማ ትሄድ ነበር። እንደሱ አይደለም። እንዲያውም አንዳንድ ጊዜ በጨለማ ውስጥ በምትገባበት ሰዓት የበለጠ በርትተህ መብራት ወደ መስራት መሄድ አይቀርም። በብዙ ሀገሮች እኮ አሁን የምናያቸው መብራቶችን የሰሩ ሰዎች ረዥም የጨለማ ጊዜ የሚያሳልፉ ናቸው። ብዙ ጊዜ ወደ ደቡብ ወይ መሀል ሀገር የምድር ወገብ አካባቢ ያለን ሰዎች 12 ሰዓት ፀሐይና 12 ሰዓት ጨለማ ስለሆነ አይረዝምብንም ጨለማው። እንዲሁም አንዳንዴ 8 ሰዓት 9 ሰዓት ያጥራል። ረዥም ጨለማ ያላቸው ሀገሮች ወደ ሰሜን እና ወደ ደቡብ ጫፍ ስንሄድ አሉ እስከ 24 ሰዓት ድረስ ጨለማ። እነዚህ ናቸው መብራት ለመስራት የተገደዱትና አሁን የምንጠቀምባቸውን አምፖሎች የሰሯቸው። ስለዚህ የበለጠ እንዲያውም ጫና ሲኖርህ የበለጠ ተስፋ እንድታደርግና ለተስፋ እንድትሰራ ያደርጋል። ከዛ ነው የኢትዮጵያ ተስፋ የሚመነጨው።
አንዳንድ ሰዎች እንደዚህ የምትሉት ነገር በአፍ የሚነገር የቃላት ጨዋታ እንጂ በተጨባጭ ያለው ነገር አብዛኛው ነገር ስጋት ነው እንጂ ተስፋ አይደለም ይላሉ። በሚቀጥለው ዓመት እንደ አንድ ዜጋ አንድ ሰው ቢያስብ ምን ተጨባጭ ነገርን ይዞ ነው ተስፋ ሊኖረው የሚችለው? ምን አለ ተስፋ የሚደረግበት?
በነገራችን ላይ ተስፋ እኮ የስጋት ልጅ ነው። ስጋት በሌለበት ተስፋ አይኖርም። ልክ ብርሃን የጨለማ ልጅ እንደሆነው ማለት ነው።
ጨለማ ባይኖር ለምን አምፖል ሰዎች ይሰሩ ነበር? ለምን የመኪና መብራት ሰዎች ይሰሩ ነበር? ወይም ለምን እንደው በገጠር ማሾ ምናምን ለምን ሰዎች ይሰሩ ነበር? እነዛ እኮ ከጨለማ የመጡ፣ ጨለማው ብቻውን አይደለም። በጨለማ ውስጥ የሆነ ነገር ያጋጥመናል ከሚል ስጋት የመጣ ነው። ብርሃን የመፍጠር፣ በተፈጥሮ የነበረውን ብርሃን ወደ ሰው ልጅ ያመጣ ነው፣ ስጋት ነው። ይሄ ሁሉ የቴክኖሎጂ ውጤትና ዓለም እንዲህ እንድታድግ ያደረጋት ስጋት ነው። ወይ ረሃብን በመስጋት፣ ወይ ስደትን በመስጋት፣ ወይ በሽታን በመስጋት፣ ብዙ ጊዜ ደግሞ ሞትን በመስጋት የመጡ ናቸው የዓለም ፈጠራዎች። እና ስጋት አለ ካልን እኮ ተስፋ አለ ማለታችን ነው። ሰዎች እሱ ላይ ተንተርሰው እሱን ለማስወገድ ይሰራሉ፣ እሱን ለመቀልበስ ይሰራሉ። እሱን ለመቀልበስ በሰሩ ቁጥር ደግሞ ከስጋቱ ምንድን ነው ማንኛውም እንትን ውርወራ ተመልሶ የሚመጣ በሱ ልክ አለ ወይ ማንኛውም ተግባር የእሱ ምላሽ አለው። ስለዚህ ለዛ ምላሽ በሚሰሩት ስራ ሰዎች የበለጠ ነገር ያገኛሉ በሚል ነው። እና ስጋት ብቻውን ሰው አይቀመጥም። የሰው ልጅ ጠባይ እንደሱ አይደለም። ከስጋት እንደውም ተስፋው ይመነጫል እና ተስፋ የስጋት ልጅ ነው። ስጋት አለ ካልን ተስፋ አለ ማለታችን ነው።
እንግዲህ በሰው በግለሰብ በባህሪም ሊሆን ይችላል፣ በህብረተሰብ በሚያሳየው ስነ ልቦናም ሊሆን ይችላል። አንዳንድ ችግሮች በሚመጡ ጊዜ እንደዚህ ጊዜማ ተቸግረን አናቅም፣ እንደውም ይሄን የመሰለ ችግር ኖሮ አያውቅም የማለት ልማድ ይኖራሉ። ኢትዮጵያ እንደዚህ ተቸግራ ታውቃለች ወይ? ይህን የመሰለ አስጨናቂ ጊዜ ባለፉት ዘመናት አልፈዋል ወይ?
ኢትዮጵያ ከዚህ በላይ ተቸግራ ታውቃለች። ሰው እኮ እንደዚህ አይነት ችግር አጋጥሞኝ አያውቅም ሲል እሱ የኖረበትን 40ና 50 ዓመት ለክቶ ነው። እሱ ከኖረበት በፊት ስለኖረው ሰው ምንም አያውቅም። ሌላ ቀርቶ በእኛ 40ና 50 ዓመት እንኳ ይሄን ጉዳይ ማወቅ በጀመርክበት ነው። ለምሳሌ ልጅ ሆነህ እንዲህ አይነት ችግር ቢያጋጥም ላታውቀው ትችላለህ። ወላጆችህ ይጋፈጡታል እንጂ ለምሳሌ የ77 ላይ ኢትዮጵያ ውስጥ ረሃብ ነበረ፣ ሰዎች ሩዝ በቀበሌ ተከፋፍሎላቸው ይበሉ ነበረ ሲባል በእኔና በአንተ እድሜ አካባቢ ያለው ልጅ ብዙ አያስታውሰውም። ለምን? ያኔ ወላጆቻችን ተሸክመውት ስለሄዱ። እኛ ዛሬ የቤት አስተዳዳሪ በሆንበት ጊዜ የሆነ ችግር ሲገጥመን በእኛ የተጀመረ ይመስለናል። ልክ እንደ ሞት ማለት ነው። ሞት ሁልጊዜ አዲስ ስለሚሆን ነው ሰዎች ትናንት አልቅሰናልና ዛሬ አናለቅስም ሳይሉ የሚያለቅሱት። ኢትዮጵያም የሺህ ዘመናት የነፃነት ታሪክ አላት ስንል ነፃነት ባርነትን በመፍራት የሚገኝ ነው። በነገራችን ላይ ከባርነት ስጋት የምታስጠብቀው ነው። በዚች ሀገር ታሪክ እኮ ከመጀመሪያው ጀምሮ በእርስ በርስ ጦርነትም ከውጭ ሀገር ጋር በነበረ ጦርነትም እንደው በተለያዩ የታሪክ መዛግብቶቻችን የተመዘገቡ ከ3000 በላይ ጦርነቶች ተደርገዋል። የተመዘገቡ ነው የምልህ። ያልተመዘገቡ ደግሞ ጦርነቶች አሉ። በእነዚህ 3000 ዓመት ብለን ታሪክ ስንጠርስ 3000 ጦርነት በዓመት አንድ አናጣም ማለት ነው። ዝም ብለን አማካይ ስናየው አንዳንዱ ዓመት ደግሞ ሙሉውን የሚሆንበት ጊዜ አለ ማለት ነው። እና በዚህ ሁሉ አልፋለች ይቺ ሀገር። እንዲያውም እኔ ኢትዮጵያ እስካሁን በደንብ ቀምሳው፣ በደንብ አጣጥማው፣ በደንብ እንደው እሱን እንዴት እንደሆነ በደንብ የማታውቀው ነገር ቢኖር እነዚህ የፍትህ፣ የእኩልነት፣ የዲሞክራሲ የምንላቸው አስተሳሰቦችን ነው። ጦርነትማ በደንብ ለሱም ይሆን ባህል፣ ለሱም ይሆን ልምድ፣ ለሱም ይሆን ስነ ቃል፣ ለሱም ይሆን ዘፈን፣ ለሱም ይሆን ታሪክ፣ ለሱም ይሆን መልክዓ ምድር በበቂ ሁኔታ ያለን ሰዎች ነን። ችግርን በመቻልማ በደንብ ቆዳችን እንዳዞ በጣም የጠነከረ ነው እና እሱ ላይ ብዙ እኔ እንዲያውም ረሃብን ለማስተዳደር ወይም ችግርን ለማስተዳደር ያለንን እውቀት ያህል ጥጋብን ለማስተዳደር አለን ወይ ብዬ ነው የምጠይቀው እንጂ እሱ ኢትዮጵያ በዚህ ሁሉ ዘመን ከዚህ የባሰ ነገር አይተ ዝም ብለን መዛግብቶቻችን ስናገላብጥ ከዚህ የባሰ ነገር ገጥሟት ያውቃል። ግን ይኸው አለን፣ ይኸው ቀጥላለች፣ ይኸው ተሻግረዋለች። አሁን ያለውም ለእኛ ዘመን በጣም አስደናቂ ይመስለናል እንጂ እንዴ አውሮፓና አሜሪካ እኮ ከዚህ በላይ ያሳልፈዋል። አንደኛውና የሁለተኛ ዓለም ጦርነት እኮ እንክትኩታቸውን አውጥቷቸው ሄደዋል እኮ። በዛ ጊዜ ያለ ሰው ከዚህ በፊት መጥቶ ያቆመ ይሄ የዓለም መጨረሻ ነው ቢል አይገርምም። የሚገርመው በእኛ ሀገር ስለ ዓለም መጨረሻ ወይም ስለ መጨረሻው ዘመን ወይም ይሄ ስለ ምጽአት ወይም እንደው እንደዚህ አይነት የተጻፉባቸው መጽሐፍት ስንመለከት መጽሐፎቹ ወደ መጻፍ፣ ወደ መተርጎም፣ ስዕሎች ወደ መሳል የመጡባቸው ዘመን አንድ ዓመት 2 ዓመት ቀደም ስንል በቃ ምጽአት የደረሰ የሚመስል ችግር አገሪቱ ውስጥ ገጥሟት ነበር እና ሰዎች ነገር ዓለም በሙሉ ትተው ስለ ምጽአት ማሰብ የጀመሩባቸው ብዙ ዓመታት አሉ። መጽሐፎቹ ከ13ኛው መቶ ክፍለ ዘመን ጀምሮ እየተደጋገሙ ተጽፈዋል። እየተደጋገሙ በየ400 በየ500 ዓመቱ እሱን ስናይ በዛ ዘመን ችግር ገጥሞ ነበር ማለት ነው እንጂ ዝም ብለው መጽሐፎቹ አይመጡም። ሰዎች በቃ በዛ ዘመን ማሰብ የጀመሩበት ጊዜ ነው ማለት ነው። እና ከዚህ ባሰ ነገር ገጥሟት እሱን ማሳለፍ የቻለች አቅመ ጠንካራ እና አቋመ ጠንካራ አገር ናት ኢትዮጵያ። ይህም ያልፋል። እኛ ራሳችን የዚህ የማለፉ ምስክር እንደምንሆን ተስፋ አደርጋለሁ።
እንዴት ነው እስ የታለፈው እነዛ ዘመኖች? በተለይ በዘመናዊ የኢትዮጵያ ታሪክ ውስጥ ከተመለከት ነው፣ ዘመናዊነትን በትምህርተ ጥቅስ ውስጥ አድርገን ግን በቅርብ ጊዜ የኢትዮጵያ ታሪክ ውስጥ ብንመለከተው እንዴት ነው እያለፈች የመጣችው እዚህ ድረስ? ፈተናዎቿን እንዴት ተሻገረች? ይሄ እንዴት የሚለው ጥያቄ ቀጥሎም ደግሞ እንዴት ወደሚለው ጥያቄ ይመራናል ለወደፊቱም። እና የእስካሁኑ ግን እንዴት ነበር እዚህ የተደረሰው? ምንድን ነበር የሚያሳልፈው እነዛን መጥፎ ጊዜያት?
እኔ ስመለከት እንደው በእኔ መረዳት ሶስት ነገሮችን አያለሁ። አንዱ ህዝቡ ቻይ መሆን ማለት ቶሎ በርግጎ ነገር ዓለሙ ሁሉ ፈራርሷል አልቆለታል የሚል ሳይሆን እሱን መጀመሪያ ቢደናገጥም በኋላ ለሱ መፍትሄ ወደ መስጠት የመሄድ፣ ቅድም እንዳልኩ መከራን ችሎ የመሻገር የኖረ ልምዱን ይጠቀማል። እሱ አንዱ አስቻይ ሁኔታ ነው። በርግጎ ቶሎ አይ ይሄ ነገሩ አልቋል ከዚህ በኋላ ተስፋ የለንም ወደሚል ብድግ ብሎ የመበተን፣ ብድግ ብሎ የመሰደድ፣ ብዙ ህዝቦች ተሰደው ወደ ኢትዮጵያ መጥተዋል እንጂ በታሪካችን ውስጥ ብዙ ኢትዮጵያውያን ከሀገሩ የወጡበትን ነገር አናይም። ከአፍሪካ፣ ከመካከለኛው ምስራቅ፣ ከአውሮፓ፣ ከእስያ ብዙ ህዝቦች ግን ተሰደው ኢትዮጵያ መጥተው ያውቃሉ። ኢትዮጵያ አዎ ሀገራቸው ፈርሶ አርመኖች መጥተው ያውቃሉ፣ የመኖች መጥተው ያውቃሉ፣ ግሪኮች መጥተው ያውቃሉ፣ ብዙ አይነት ህዝቦች መጥተው ያውቃሉ።
በሀገር መፍረስ ምክንያት ማለት ነው።
ግን ኢትዮጵያውያን የስደት ታሪካቸውን አትሰማም። ግብጾች መጥተው ያውቃሉ እኛ ሀገር። ከመካከለኛው የአፍሪካ ሀገሮች በጋምቤላ እና በደቡብ ምዕራብ ኢትዮጵያ በኩል የገቡ ህዝቦች አሉ።
ይህ ስደት ሲባል የኢኮኖሚያዊ ስደቱን አያጠቃልልም።
አይደለም ህዝብ ሀገራቸው ፈርሶ አካባቢያቸው ፈርሶ በቃ መኖር አቅቷቸው ማለት ነው።
ሀገር በመፍረሱ ምክንያት የሆነው።
ኢትዮጵያውያን ብዙ ጊዜ እንደዚህ አይነት ነገር ገጥሞን አያውቅም። ከሰሜን ደቡብ፣ ከምዕራብ ምስራቅ እንሄዳለን እንጂ እንደው አገር ጥለን መውጣት እኮ የቅርብ ጊዜ ታሪካችን ነው እኛ። እሱም ቢሆን ግለሰባዊ እንጂ እንደ ህዝብ ንቅል ብሎ የመሄድ፣ አሁን በሶሪያ ወይም በየመን እንደምታየው ንቅል ብሎ የመሄድ ወይም በፈራርሳ በነበረችው ሶማሊያ ሀገር ላይ እንደምታየው ንቅል ብሎ መሄድ አይነት በእኛ ታሪክ ውስጥ የለም። እሱን የመቻል ልክ እንደ shock absorber የመሸከም የህዝቡ ችሎታ አንዱ አለ። ሁለተኛ ባህሉን ለችግሮች መፍቻ የመጠቀም። ያ ማለት ምን ማለት ነው? ለምሳሌ በደቡብ ያለው ሰው ችግር ሲገጥመው ሰሜን ውስጥ መጥቶ የመኖር፣ የእንግዳ የመቀበል፣ የሀገሬ ሰው ተቸግሯል ብሎ የመቀበል ባህሉ በቃ አንዱ ለአንዱ መደገፊያ እንዲሆን ስላደረገው በዛ አይነት እንዲያውም የኢትዮጵያን ውጥንቅጥ አሁን ያለችውን ኢትዮጵያ በመስራት ረገድ እኛ አልቀበለው እያልን ነው እንጂ አንዱ ኢትዮጵያን የሰራት ችግር ነው። በችግር ምክንያት ብዙ ህዝቦች ከሰሜን ደቡብ ገብተዋል። በችግር ምክንያት ከደቡብ ሰሜን ሄደዋል፣ ከምዕራብ ምስራቅ ሄደዋል። እና ይሄ ገሌ ብቻ ነው ለማለት አሁን የሚቸግረን እሱ ነው። ኢትዮጵያ ውስጥ ችግር ነበረ ካል ህዝቦች ሲነቃነቁ ነበር ማለታችን ነው። ሶስተኛው የባህላዊው ጀግንነት ነው። ባህላዊ ጀግንነት ደግሞ በጣም የጠቀመን ከውጭ የሚመጣው የጦርነት ኃይል አገሪቱን እንዳያፈርስ አድርጓታል። ሰው ለረዥም ጊዜ ጦርነትን ባህሉ አድርጎ ኖሮታል። ጦርነትን ባህሉ አድርጎ ማለት በሰላም ጊዜ አራሽ፣ በችግር ጊዜ ተኳሽ ሆኖ ነው የኖረው። ስለዚህ አሁን በጠረፍ አካባቢዎች ሄደህ ብታይ፣ እኔ ደቡብ ጠረፍ ሂጄ አውቃለሁ። ጠረፍ ኢትዮጵያና ኬንያ ጠረፍ ያሉ ህዝቦች ስነ ልቦናቸውን ብትጠይቃቸው እና ምዕራብ ጠረፍ ወይም ምስራቅ ጠረፍ ወይም ሰሜን ኢትዮጵያ ጠረፍ ብታይ ተመሳሳይ ነው። የድንበር ጠባቂነትና የሀገር ጠባቂነት፣ የሉዓላዊ ጠባቂነት ስነ ልቦና አላቸው። የኢኮኖሚ ልዩነት ይኖራል፣ የባህል ልዩነት፣ የቋንቋ የሃይማኖት ልዩነት ይኖራቸዋል፣ የስልጣኔ ልዩነት ይኖራቸዋል። አንድ የሚያደርጋቸውን ያየሁት ግን ድንበር ጠባቂነትና የሀገር ጠባቂነት ጠባይ ግን አላቸው። በዚህ ምክንያት በምንም መልኩ ድንበሮቻቸውን የሚያስነኩ አይደሉም። እና ይሄ የጀግንነትን የባህላዊ ጀግንነት ደግሞ ከውጭ የመጣውና አገር ሊያፈርስ አገር ሊበትን ይችል የነበረውን ወይም ደግሞ ነባሩን ነገር አፈራርሶ ሊሄድ ይችል የነበረውን እንዲሸከሙት ያደረጋቸው ይመስለኛል። በዚህ ምክንያት ችግሮችን እየተሻገሩ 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 መጥተዋል።
አሁን ላለውስ እንዴት ነው የምናልፈው የሚለውን፣ በእርግጥ የዘመን ልዩነት አለ። ዘመን ሲለወጥ ብዙ ነገር የሚለወጥ ሁኔታ አለ። አሁን ያለው አውድ በብዙ መንገድ የተለየ ነው እና ነገር ግን የምንማረው እንደ ስንቅም የምንቀበለው ነገር ሊኖር ይችላል።
እሱን ይዘን እንዴት ነው መሻገር የምንችለው? አሁንስ እንዴት? ይህን ጥያቄ የማነሳው 2010 ላይ ለ2011 ሲጀመር ይህ ዓመት እንዴት ያልፍ ይሆን፣ እናልፍ ይሆን የሚል ጥያቄ ነበር። 2011 ለ2012 ይህን ፕሮግራም በዛም ዓመት ሰርተን ነበር። ተመሳሳይ ጥያቄዎች ነበሩ። አሁንም እነዛ ጥያቄዎች ይነሳሉና ነገር ግን አንደኛ የዓመቱ መደራረብ አለ፣ ሁለተኛ እንዳይመጣ ብዙ የተለፋለት ጦርነት መጥቶ እየተጋፈጥ ነው እንገኛለን። አሁንስ እንዴት ነው የምንሻገረው ይህንን ዓመት?
በነገራችን ላይ ነገሮች በጣም የፈጠኑ ይመስለን በጣም የፈጠኑ ስለሆኑ አይደለም። እኛ መረጃው የምናገኝበት መንገድ በጣም ፈጣን ስለሆነ ነገሮች በጣም የፈጠኑ ይመስላል። አንዳንድ ጊዜ ድሮ እኮ ሁኔታዎች እየተከናወኑ እኛ ነገሮችን አንሰማም። ለምሳሌ የኢትዮ ኤርትራ ጦርነት በሚካሄድበት ጊዜ የነበረው የመረጃ ልውውጥ በዚች ሀገር ውስጥና አሁን የሰሜን ጦርነት በሚካሄድበት ጊዜ ያለው የመረጃ ልውውጥ በጣም ትልቅ ልዩነት ነው ያለው። አሁን እያንዳንዷን ደቂቃ ጉዳዩን ስለምንሰማው በጣም የፈጠነ ነገሩ በጣም ይመስልናል። በ3 ዓመት ውስጥ አሁን ብዙ ሰው በዚህ 3 ዓመት ውስጥ ስንት ነገር ሆነ ይላል። ድሮም እኮ በ3 ዓመት ውስጥ ብዙ ነገር ይሆናል። ከሆነው ውስጥ ግን ስንት percent ኡ ነው እኛ የምንሰማው? እና አንዳንድ ጊዜ ብዙ ነገር ስለምንሰማ ነው ወይስ ብዙ ነገር ከበፊቱ በተለየ መልኩ ስለሆነ ነው የሚለውንም ማየት በጣም ነው የሚጠቅመን። የመረጃው በጣም መብዛት ነገሮች በዛ መጠን የሆኑ እንዲመስለን፣ አንድን ነገር በጣም ብዙ ጊዜ እንድንሰማው ስለሚያደርገን ማለት ነው። ለምሳሌ ስለ ኢትዮ ኤርትራ ጦርነት ስንሰማ የነበረው እኮ ያኔ ስንት ቴሌቪዥን ነበር፣ ስንት ሬዲዮ ነበር፣ ስንት ጋዜጣ ነበረ፣ ኢንተርኔት ምን የሚባል ነገርስ ነበረ ወይ ብለን አስበን እንዴት ነበር የሰማነው? ያችን ማታ የቴሌቪዥን ሰዓት ጀምረን ስንሰማ ቀኑ ሙሉ ምንም ነገር በማሰማበት ሁኔታ፣ ስለዚህ ነገሩ ቀስ እያለ እያዘገመ እየሄደ ሊመስልህ ይችላል። አሁን ግን 20 ሰዎች ስለ አንድ ክስተት በተለያየ ነገር በጣጥሰው ሲናገሩ በጣም ብዙ ነገሮች የተደረጉ እስኪመስለን ድረስ ግን ድርጊቱ አንዱ ሆኖ ማለት ነው። ልክ አንድን ፊልም ከተለያየ angle እንደመቅረጽ እንደማለት ነው አሁን የምናየው ነገርና የእሱም ጉዳይ ያለ ይመስለኛል። እና እኔ እናልፈዋለን። አንድ ባህል ሲቀረጽ ወይም አንድ ሀገር ሲቀረጽ በተለይ እንደ ኢትዮጵያ አይነት አገር ፖለቲካዊ መዋቅር የቀረጸው ሀገር አይመስለኝም። እኔ ለምሳሌ ብዙ አፍሪካ ሀገሮችን ፖለቲካዊ መዋቅር የቀረጻቸው ሀገሮች አሉ። በቃ አገር ሁኑ ተብለው ሀገር የሆኑ። አገር ደግሞ መጀመሪያ የሚመሰረተው በልቡና ውስጥ ነው። ቆዳ ስፋቱ ሊጨምር ሊቀንስ ይችላል። ግን ልቡና ውስጥ እንደ ሀገር ብሎ የማሰብ ነገር አለ ወይ የሚለው አንዱ ትልቅ ነገር ነው። ኢትዮጵያውያን እንደ ሀገር ብለው ሲያስቡ ረዥም ዘመናቸው ነው። የቆዳ ስፋቱ ከፍና ዝቅ የማለት ጉዳይ ነው ያለው እና እንዲህ ሰው ልቡና ውስጥ ሲንከባለል የኖረን ሀገር ብድግ ብላ የሆነ ነገር ለማድረግ በጣም ከባድ ነው። ስለዚህ የነበርንበት ስነ ልቡና ያሻግረናል ብዬ ነው ማስበው። እናየዋለን። አሁን ደግሞ ከጥቂት ጊዜያት በኋላ ነገሮች ሁሉ ተቀይረው በሌላ መልክ ጉዳዩን ስናወራው እናገኘዋለን። ያለፉት 3 ዓመታት እንኳ እናልፋቸውም ያሉ አንዳንድ ነገሮች ተአምራዊ በሚመስሉ ጉዳዮች እኮ ተዘግተዋል። አንዳንድ ነገሮችን በጣም ረስተናቸዋል። አሁን እንኳ ስናስበው አንዳንድ በዘመኑ በጣም ሀያላን የነበሩ ተዋንያን አሁን የሉም። ከተውኔቱ ሜዳ ላይ ርቀዋል። ገዢ የፖለቲካ ኃይሎች ወይም ገዢ የሰዎች የዕለት ተዕለት የዜና ምንጮች የነበሩ አካላት እኮ አሁን ከሱ ወጥተዋል። አሁን ሰው መስማት የሚፈልጋቸው ጉዳዮች እንኳ አሁን ሌሎች ሆነዋል። ነገ ደግሞ እንደዚሁ ሌሎች ናቸው የሚቀየሩትና አመቱ ስለሚቀየር ብቻ ሳይሆን ወይም አመቱ ስለሚለወጥ ብቻ ሳይሆን የእኛ ማስተሳሰብ በዛው ልክ ስለሚለወጥ እኛም ራሳችን ነገሩን በዛ መንገድ ስለምንሰራው አስተሳሰብ የሚጠቅመው ለሱ ነውና እኔ እንሻገረዋለን። የምንሻገረው ቅድም ኢትዮጵያውያን ሲሻገሩበት በነበሩት በሶስቱ ነገሮች እሱ ላይ እንግዲህ ፖሊሲዎች፣ ዘመናዊ አሰራሮች፣ አሁን በዘመናችን የፈጠርናቸውን የመረጃ ማግኛና ማሰራጫ ነገሮች ለበጎ ከተጠቀምናቸው ነገሩን ያፋጥኑታል፣ ለክፉ ከተጠቀምናቸው ያዘገዩታል። ግን ማለፋችን አይቀርም።
እንግዲህ ተስፋችን እንዲሰጠን ቁጭ ብለን የማንጠብቀውና እኛው የምንሰራው አይነት ከሆነ ምን አይነት ተስፋ ነው ከፊት ለፊታችን መስራት የምንችለው? ምን አይነት መልክ አለው? ቀለሙ ምን አይነት ነው?
እንግዲህ ምንድን ነው የሚባለው? ሰው መቼም ገብስ ዘርቶ ስንዴ አያገኝ ወይም በቆሎ ዘርቶ ማሽላ ሊያገኝ አይችልም። ስለዚህ ምንድን ነው ልንዘራ የምንፈልገው? ምን እየሰራን ነው የሚለው ነው ምን እናገኛለን የሚለውን አሁን ምን ገጠመን አይደለም። በነገራችን ላይ የገጠመን ነገር የነገውን አይወስንም። የሚገጥመን ነገር ነጋችንን አይወስንም። እኛ ለነገሮች የምንሰጠው ምላሽ ነው ነጋችንን የሚወስነው። እንዲያውም አንዳንዴ የገጠመን ነገር ነጋችንን በጣም የተሻለ እንድናደርገው ሊያደርገን ይችላል። ለምሳሌ አሁን ያለንበት የጦርነት እሳቤ የኢትዮጵያ መከላከያ ለማጠናከር በጣም የተሻለ አማራጩ ሊሆን ይችላል። ሰዎች ወደ መከላከያ ለመግባት መከላከያ ላይ ያላቸውን አመለካከት ለመቀየር፣ መከላከያውም ደግሞ ራሱን ለማዘመን እንደ በጎ አጋጣሚ ሊሆን ይችላል። ልክ ጀርመኖች፣ ጃፓኖች የገጠማቸው ፈተና ወደ ሌላ ነገር እንዲሻገሩ እንዳደረጋቸው የመሻገሪያ እድል ሊሆን ይችላል። እና በገጠመን ልክ ሳይሆን የኛ ነገ የሚወሰነው በምንሰጠው ምላሽ ነው የኛ ነገ የሚወሰነው። ይሄ ሁልጊዜ የሚባል አለ፣ በየመድረኩ የሚነሳ፣ የሰካራም አባት ልጆች፣ ሁለት ልጆች አባታቸው እየሰከረ ቤቱን እየበጠበጠ አሳደጋቸው። ሲያድጉ አንደኛው የአባቱን አርአያ አድርጎ ሰካራም ሆነ። አንደኛው የአባቱ ሰካራምነት ሲያበሳጨው ስለነበረ በቃ መጠጥ ጠልቶ አደገ። አሁን ሁለቱም ላይ የመጣው ተጽዕኖ አንድ አይነት ነው። የገጠማቸው ፈተና አንድ አይነት፣ የሰጡት ምላሽ ነው የተለያየው። አንዱ መጠጥ ጠልቶ ጤናማ ሰው ሆኖ እንዲያድግ አደረገው። አንዱ ደግሞ አባቱን አርአያ አድርጎ ጠጪ ሆኖ እንዲያድግ አደረገው። አባትየው ብቻ ነው ለዚህ ያደረሳቸው ብትል ያኛው ታዲያ ለምን አልጠጣም? የሰጡት ምላሽ ነው። ነገሩን የተገነዘቡበትና የሰጡት ምላሽ የነገውን ምዕራፋቸውን ወሰነው። እኛም ችግሮቻችን አይደሉም ነጋችን የሚወስኑት፣ ለችግሮቻችን የምንሰጠው ምላሽ፣ ምን ምላሽ እንስጥ? ምሳሌ ይህን አስቸጋሪ ወቅት አገር ለማሳደግ እንጠቀምበት፣ ሁለተኛ እንዳይደግመን አድርገን ጦርነት ኢትዮጵያ ውስጥ ሁለተኛ እንዳይነሳ ምን እናድርግ፣ ወይም ኢትዮጵያ ውስጥ የሚፈጠሩ ግጭቶችን እንዴት እንፍታ የሚል ባህል እናዳብርበት፣ ተቋሞቻችን ወደዚህ እናሳድግበት። ምንድን ነው ይሄንን ያመጣብን ብለን በደንብ ከመሰረቱ አይተን የምንፈታበት አጋጣሚ እናድርግበት። ወደፊት ማንኛውም ችግር የማይፈትነው ኢኮኖሚ ለማሳደግ እንጠቀምበት። ማህበራዊ ግንኙነታችንን የሚፈትን ነገር እንዳይመጣ ምን እናድርግ የምንልበት እድል እናድርገው። ይቻላል። አይ እዛው አዙሪት ውስጥ ገብተን ስንሽከረከር ነው የእኛ ምላሽ ነው ሁለቱም። እና የነገ ተስፋችንን የሚወስነው የገጠመን ችግር ሳይሆን ለችግሩ የምንሰጠው ምላሽ ነው።
የትኛው ምላሽ ነው ግን ይበልጥ የሚያስፈልገን?
ለእኔ ከችግር ወደ መልካም ነገር ሊወስዱ የሚችሉ ነገሮችን የምንቀምርበት እድል እማንረሳው ማለት ነው። እኔ አሁን ከችግር ስለመውጣት ብቻ ከሆነ የምናስበው ወይም ይህን ጦርነት ስለመጨረስ፣ አሁን የገጠመን ጦርነት ስለመጨረስ፣ ጦርነት በሆነ ነገር እኮ ያልቃል። ግን ይሄ ጦርነት እንደገና እንዳይደገም ምን ላድርግ? ጦርነት ከተደገመ ደግሞ በአጭሩ ለመጨረስና በአሸናፊነት ለመጨረስ የሚያስችል ምን ላድርግ ብለህ ካሰብክ ግን እንዲያውም እንኳን ጦርነቱ ኖረ ወይም ይሄ የመርገምት በረከት የሚባለው ነገር ይኖርሃል። በመርገምት ውስጥ የምታገኘው በረከት ስለሚኖር።
አሁን እንደውም ላነሳ የፈለግኩት አንድ ጥያቄ፣ እያንዳንዱ ክስተት ሁለት ተቃራኒ እይታዎች አሉት፣ እያንዳንዱ ክስተት ሁለት የተቃራኒ ጎኖች አሉት ይባላል እና መጥፎ ጎኑን፣ አሉታዊ ጎኑን ብዙ ሰው ለማየት ቀላልም ነው፣ ብዙ ሰውም ይመለከተዋል። የዚህ ጊዜ በጎ ጎን አለው ወይ? በጎ ገጽታ አለው ወይ? ካለው ምንድን ነው?
አለው። በነገራችን በጎ ገጽታ እንደ ተመልካቹ እኮ ነው። አንተ የት ጋር ሆነህ ምን ትመለከታለህ ነው ትልቁ ጉዳይ። ምንድነው የምትመለከተው? ምን እያየህ ነው የሚለው ነው ወሳኙ። የዓለምን እድገት ያመጣው ችግር ነው። ይሄ የዓለም በሙሉ እኛ ሁላችን የምንጠቀምበት ቴክኖሎጂ፣ የኑሮ ደረጃ፣ የምንኖረው በሙሉ ችግር የወለደው። ችግር በዓለም ላይ ባይኖር ቴክኖሎጂ አይኖርም፣ ሳይንስ አይኖርም፣ እድገት አይኖርም፣ ለውጥ አይኖርም። ችግር ነው አሁን የምንኖርበትን ኑሮ ያመጣው የችግር ውጤት ነው።
ምንድን ነው ግን የአሁኑ መልካም ገጽታው? ይሄ ነው የምንለው ነገር አለ?
ለምሳሌ ይኸውልህ፣ አንዳንድ ጊዜ አንድ ነገር እስኪመርህ ድረስ ሲሆን ዳግም እንዳታየው ትፈልጋለህ። በቀላሉ ከሚሆን ምርር በሚልህ ሁኔታ ሲሆን በቃ ያኔ የመጨረሻ ሌላ መፍትሄ አይተህም አታውቀውም ሁሉ መፍትሄ የምትፈጥርበት ጊዜ ነው። አሁን እዚህ ቤት ተቀምጠናል፣ በሩ ተዘግቷል። ስለዚህ በመደበኛው የምታስበው እንዴት ነው? አንድ ችግር ቢመጣ በሩን ከፍቼ እሄዳለሁ ነው። ግን አንድ ችግር ቢመጣ በሩ እንደማይከፈት ስታቅ ያን ጊዜ የምትፈጥረው ብልሃት አሁን አትፈጥረውም። በሰላሙ ጊዜ ያኔ አሁን ያላያቸው ቀዳዳዎች ይታዩሃል። በሩ ቢዘጋብህ እንዴት እንደምትከፍተው ያኔ ታውቀዋለህ። ምናልባትም ከቤቱ ወጥተህ የሆነ ቦታ ሜዳ ላይ ስትገኝ ነው እንዴት ወጣሁት የምትለው። አየህ፣ ጭንቅ የሚፈጥራቸው መፍትሄዎች አሉት። ስለዚህ አሁን የገጠመን ጭንቅ የሚፈጥራቸው መፍትሄዎች አሉት። ራሱ ጭንቅ ሁለተኛ ብለህ ምርር እንድትል የሚያደርግህ። ረሃብ እኮ አውሮፓውያንን ደጋግሞ ቀጥቅጧቸዋል። በነገራችን ላይ በታሪካቸው አለ የድንች ረሃብ፣ የምን ረሃብ፣ የምን ረሃብ እያሉ የሚቀጡት ያ ቅጥቅጥ ያደረጋቸው ረሃብ ነው። በዚህ በተለያየ አይነት የማምረት መንገድን የፈጠረላቸው የተለያየ አይነት በቃ ምርር ስላላቸው መራብና መሰደድ። በኖርዌይ ታሪክ አሁን ኖርዌይ ውስጥ ከሚኖረው ህዝብ በላይ ተሰዶ ያውቃል። አሜሪካና አውሮፓ በቃ ምርር ብሏቸው ድህነት ምርር ብሎት ሰው ተሰዶ ያውቃል። በጣም ብዙ ህዝብ ሀገሩን ለቆ ሄዶ ያውቃል። በአይርላንድ ታሪክ እንደዛ ሆኖ፣ በግሪክ ታሪክ እንደዛ ሆኖ ያውቃል። ግሪክ ውስጥ ካለው ህዝብ በላይ አሜሪካ ያለው ህዝብ ግሪካዊ ይበልጣል እስኪባል ድረስ ምርር ብሎት ሄዶ ያውቃል። የቀረው ሰው ግን እስከ መቼ ሀገሬን ለቅቄ እወጣለሁ፣ በቃ ይሄ የመጨረሻ የመከራ መሆን መቻል አለበት ብሎ የሰራው ስራ ነው በኋላ ሀገር እንደ ሀገር እንዲቀጥል ያደረገው። እና አንዱ የምናገኘው ምሬት ነው። በነገራችን ላይ ምሬት አንድ ጥሩ ውጤት ነው። እንዲያውም አንድ ነገር ዝም ብሎ ቀስ እያለ ሲመታህ ቶሎ መፍትሄ ለመፈለግ ይቸግራል። አሁን ዝናብ ዝም ብሎ ጠብ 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 የሚል አይ ምንም አይሆንም ብለህ ነው መንገድ የምትጀምረው። እንደ ዶፍ መውረድ ሲጀምር ግን ወይ ትቀመጣለህ፣ ወይ ታክሲ ትጠራለህ፣ ወይ ጥላ ትይዛለህ። ትንንሽ እየዘነበ ከሆነ ግን ቀና ብለህ አይተህ አይ ብዙም አይደለም ማለት ትጀምራለህ። አይ በኃይል ሲመጣብህ ግን መፍትሄ ቶሎ ወደ መፍትሄ ነው የምትሄደው። እንዲህ በኃይል የመጡ ነገሮች ምሬት ያመጣሉ። ምርር ይልህና ወደ መፍትሄ እንድትሄድ ያደርጋሉ። አንድ እሱ ነው። ሁለተኛ ደረጃ ደግሞ እንደገና በዚህ ጊዜ ሌላ አማራጭ ካላመጣ በስተቀር በመደበኛው መንገድ መጓዝ ስለማትችል አዳዲስ ነገሮችን ያመጣሉ። ለምሳሌ ቅድም ያልኩህ ነው። ሰዎች ከተወሰነ ወራት በፊት መከላከያ ተመዝገቡ ሲባሉ ምንድን ነበር የሚያስቡት? አሁን ምንድን ነው የሚያስበው? ከተወሰነ ዓመታት በፊት ሰዎች የመከላከያ ዩኒፎርም ሲያዩ ምንድን ነበር የሚያዩት? አሁን ሰው ሁሉ ለምንድን ነው መከላከያ ዩኒፎርም መልበስ እንደ ፋሽንና እንደ ክብር ማየት የጀመረው? ይሄ ለሀገር አንድ ትልቅ ጉዳይ ነው። በጣም የተማሩ ሰዎች፣ በጣም የነቁ ሰዎች፣ በጣም ሀገራቸው የሚወዱ ሰዎች ወደ መከላከያ ገቡ ብለህ ስታስብ የብዙ ሀገሮች እድገት ከመከላከያ ነው የሚጀምረው። ብዙ የምንጠቀምባቸው ቴክኖሎጂ መጀመሪያ ለመከላከያ አገልግሎት ውለው ከሱ በሌላ ቴክኖሎጂ ሲተካቸው ነው ወደ ሲቪል አገልግሎት የሚመጡት። ስለዚህ እነዚህ ልጆች ነገ ሁሉም እኮ ድንበር ላይ ተዋጊዎች አይደለም የሚሆኑት። የመከላከያ የምርምር ተቋማት ውስጥ ይገባሉ። የመከላከያ ሳይንስ ተቋማት ውስጥ ይገባሉ። የመከላከያ የቴክኖሎጂ ተቋማት ውስጥ ይገባሉ። ስለዚህ የኢትዮጵያን እድገት የሚያፋጥኑ ዲሲፕሊን የሆኑ ወጣቶች ይኖሩናል ማለት ነው። ዲሲፕሊን እንዲሆኑ አንዱ እዛ ውስጥ የምታገኘው ዲሲፕሊን ስለሆነ፣ ሁለተኛ አሁን ለምሳሌ የገጠሙንን የፈራረሱ በመደበኛው መንገድ እንጨርሳቸው ብንል አንገነባቸውም። ስለዚህ የግድ ነው አዲስ ቴክኖሎጂ፣ አዲስ አሰራርና አዲስ መንገድ እንድንፈጥር ያስገድደናል። ጀርመን ይሄ ኮንዶሚኒየም የሚባለው በአውሮፓ እኮ የመጣው ሰዎች የፈራረሱ ቤቶቻቸውን በአንድ ጊዜ መገንባት ስላልቻሉ ነው። ስለዚህ አሁን ኮንዶሚኒየም እንደምንላቸው አይነት ቤቶች ቶሎ ተሰርተው ቶሎ ለማህበረሰቡ ሊደርሱ የሚችሉ ቤቶችን አመጣ። አዳዲስ ቴክኖሎጂዎች ተፈጥረዋል። የሁለተኛና የአንደኛ ዓለም ጦርነት የጦር መሳሪያ ቴክኖሎጂን፣ የመገናኛ ቴክኖሎጂን፣ የስለላ ቴክኖሎጂን፣ የትራንስፖርት ቴክኖሎጂን ብዙ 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 ነገር አዳዲስ መኪናዎች ፈጥረዋል እኮ ጀርመኖች በችግራቸው ጊዜ ማስመጣት በማይችሉበት ጊዜ። እኛም ወደዛ መምጣታችን አይቀሬ ነው። እሱን ስናደርግ ይሄ ችግር መጨረሻው ልክ የጨለማ መጨረሻው ብርሃን እንደሆነ ሁሉ የችግሩ መጨረሻውም መልካም እድገትና ብልጽግና ወደ መሆን ይመጣል እና ከዚህ ችግር እሱን አሁን ያልታረሱ መሬቶች ይጨምራሉ አይደለም? እነዛን እኮ እንደ ድሮ በበሬ ገጥመን እንጨርሳለን አንችልም። ስለዚህ ምን ማድረግ አለብን? የግድ እነሱ መታረስ አለባቸው በሚለውና በአስፈላጊነቱና በፍጥነቱ መካከል ያለውን ክፍተት ለመሙላት ስንል አዳዲስ ነገሮችን መጠቀም እንጀምራለን። ያ ወደ ዘላቂ እድገታችን መንደርደሪያ መሆኑ የማይቀር ነው። አሁን ልዩነቶቻችንን እንዴት ነው እያጠበበ የመጣው ይሄ ችግራችን እንኳ? አሁን ሰዎች ስለ ልዩነት መስማት ይፈልጋሉ ወይ? አሁን ሰዎች እንደው እዛና እዛ ለመባባል እንኳ እንደው በአክቲቪስቶቻችን በምን አካባቢ እንኳ የምናያቸውን እስቲ መንፈሶች እንመልከት። የፖለቲካ ልዩነት እኮ ያለን አንመስልም። አሁን በፓርቲዎች መካከል እንኳ አሁን በምናየው ነገር ጽንፍና ጽንፍ ሆነው ይናቆሩ የነበሩ ሰዎች እኮ አሁን ኢትዮጵያ የምትባለው ጉዳይ አሰባስባቸዋለች። ስለዚህ አንዳንድ ጊዜ ህመም ራሱ መድኃኒት የሚሆንበት ጊዜ አለ።
እንዲሁም ከዚህ ጋር ተያይዞ የመጨረሻ ጥያቄም ነው። ኢትዮጵያና ኢትዮጵያዊነት ከብዙ ቦታ ጫና በዝቶበታል እና ቀጥቃጩ ብዙ ነው እና ይሄ ሁሉ ቅጥቀጣ አጠበቀው ወይስ አላለው እንደታሰበው ኢትዮጵያንም ኢትዮጵያዊነትን?
እኔ እንደውም ኢትዮጵያዊነት በአዲስ መንፈስና በአዲስ እሳቤ የመጣበት ጊዜ ይመስለኛል። ህብረ ብሔራዊነቱን ይዞ ግን አንድነቱን ይዞ የመጣበት ጊዜ ነው አሁንም የምናየው። ድሮ እኮ አይደለም ለውጊያ ከአንዱ ክልል አንዱ ክልል መሄድ፣ ለኢንቨስትመንት እኳ ከአንዱ ክልል አንዱ ክልል መሄድ እኮ የማይቻልበት ዘመን ላይ ደርሰን በዘመናችን አይተናል እኮ ኢንቨስት ለማድረግ።
በትራንስፖርት እኮ መኪኖች ከአንዱ ቦታ ወደ አንዱ ቦታ መሄድ የማይችሉበት እኮ እዚሁ በሰላም ነው በምንለው ጊዜ እኮ አይተናል። አሁን ግን ደሙን ለማፍሰስ ሰው ከአንዱ ክልል ወደ አንዱ ክልል የሚሄድበት፣ ሲሄድ ደግሞ መጣ ጀግናዬ ተብሎ ጉሮ ሸባ የሚባልበት፣ ድሮ መጣብኝ ከሚባልበት አልፎ መጣልኝ ወደሚባልበት ጊዜ ላይ የምንደርስበት፣ 20 30 ቋንቋ እየተናገር ለአንድ ዓላማ የምንሰለፍበት፣ ይሄ በተለይ ደግሞ በወጣቱ ላይ እየተፈጠረ ያለው በቃ ለኢትዮጵያ የመቆም፣ አንድ ሆኖ የመቆም፣ ሌላውን የመውደድ፣ የማድነቅ ስሜት ስናየው እኔ በብዙ ስልጠና፣ በብዙ ፕሮጀክት፣ በብዙ ቲሸርትና በብዙ ኮፍያ ያላመጣነውን የህብራዊ አንድነት ስሜት ይሄ ችግር ራሱ ከተኛበት ፈንቅሎ እያመጣው ይመስለኛል። ብዙ ስልጠናዎች እኮ ለመስጠት ብዙ ነገሮች የሰንደቅ ዓላማ በዓል ለማክበር ሞክረናል። ግን እንዳሁኑ ወቅት እንደው ሰንደቅ ዓላማ የተከበረበት ጊዜ አለ? እንደዛ ስንት በጀት ፈጅተን ያላመጣነውን የሰንደቅ ዓላማ ክብር አሁን እኮ በየማሰልጠኛው ሂደህ የወጣቶቹ ተመርቀው ሲወጡ ሰንደቅ ዓላማ ሲረከቡ እኮ እንደ ድሮ ስነ ስርዓታዊ አይደለም እኮ። የ25 ዓመት፣ የ23፣ የ24 ዓመት ልጆች ሲያለቅሱ ታያለህ እኮ ሰንደቅ ዓላማውን ይዘው ስለ ኢትዮጵያ ሲነሳ ሲነዝራቸው እኮ ታያለህ። እንደተሰራብን ነገር እንደው እሱ በቀላሉ ይመጣል ብዬ እኔ አልገምትም ነበር። እና አንዳንድ ጊዜ መቼስ የጦርነት ቅዱስ አለው ብሎ ለመናገር ከባድ ነው። ግን አንዳንዴ በመከራ ውስጥ የሚገኝ ግን በረከት ያለ ይመስለኛል።
መልካም፣ እንግዲህ ተስፋችንን የምንሰራው ነገር ነው። ተስፋችንን በደንብ አድርገን ሰርተን ዳግም እንገናኛለን ብዬ አስባለሁ። ለአሁኑ ግን በጣም አመሰግናለሁ።
እኔም አመሰግናለሁ።
መልካም አዲስ ዓመት።
አሜን።
ተመልካቾቻችን እናንተም አብራችሁን ስለቆያችሁ ስለተመለከታችሁን እጅግ በጣም አድርገን እናመሰግናለን። መልካም አዲስ ዓመት ይሆንላችሁ። ሰላም።